አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ውድ የዩቲዩብ ቻናሌ ተከታታዮች እንደምን አላችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ዛሬ ልነግራችሁ የምፈልገው በዩናይትድ አረብ ኤምሬት የምትገኙ ህገወጥ ሰራተኞች አንዳንድ የወጡ መረጃዎች አሉ። እሱን እነግራችኋለሁ ማለት ነው። ምክንያቱም ሁላችንም መስማት ያለብንና ሰምተን ደግሞ ጥንቃቄ ማድረግ ያለብን ነገር ነውና ለሁሉም ሰው ደግሞ share እንድታደርጉ ትፈልጋለሁኝ። ያው ሰውየው ሼህ ከሊፋ ከሞተ በኋላ ያው ማንኛውም አገር ላይ መንግስት እንደዚህ አይነት አደጋ ሲከሰት፣ ሲሞቱ ወይም ደግሞ ሲቀየሩ የትም አገር ላይ አዳዲስ ህግ ይወጣል ማለት ነው። እና ከዚህ በኋላ ሁሉም ሰው ኢቃማ ሊኖረው ይገባል። ህገወጥ ሰው ማየት አንፈልግም በሀገራችን ውስጥ፣ ካሁኑ ልትጠነቀቁ ይገባል ብለው በተለያዩ ሚዲያዎች አራጭተዋል። እና ሁላችንም ጥንቃቄ ልናደርግ የሚገባው በአሁኑ ሰዓት በተለይ አላማ ያላችሁ ከሆናችሁ፣ ኢጃዛ ያላችሁ ሰዎች ካላችሁበት ኢጃዛ ቤት ውስጥ ሙዚቃ ድምፅ ከፍ ባታደርጉ፣ ወደ ውጭ ስትወጡ ደግሞ ድር ብላችሁ ባንድ ባትወጡ እላለሁኝ ማለት ነው። ምክንያቱም በአሁኑ ሰዓት ማን እንደሚይዛችሁ፣ ማን አደጋ እንደሚያደርስባችሁ አታውቁም። በአሁኑ ሰዓት ባንጋሊው ወይም ደግሞ ባንጋሊ ሊመስላችሁ ይችላል፣ ወይም ደግሞ እንደናንተ ሰው ሰራተኛ ሊሆን ሊመስላችሁ ይችላል። ግን በአሁኑ ሰዓት በየቦታው የተለያዩ ሀገር ዜጋዎች እንደዚሁ ዝም ብሎ ልብስ ለብሰው ሰውን እያፈኑ፣ ሰውን እያሸጉ ነው ያሉትና ጥንቃቄ አድርጉ። ስትወጡ ስትወርዱ ቀስ ብላችሁ አንዳንድ ኢጃዛ ቤት ያላችሁ ነው የምላችሁ ማለት ነው። ስትወርዱም አንዳንድ ሆናችሁ ብትወርዱ፣ ወደ ሱፐር ማርኬት ስትሄዱም ብዙ ባትሆኑ፣ አለባበሳችሁ ደግሞ ብታስተካክሉ፣ ስትሄዱ አሁን ብዙዎቻችሁ ራቆታችሁ የምትሄዱ፣ የሌላ ሀገር ዜጋ መሆናችሁ የምታስነቁ ሰዎች አላችሁ እና ጥንቃቄ ብታደርጉ፣ ዝም ብሎ normal ያለባበስ ብትሸፈኑ፣ ብትሰተሩ እላችኋለሁ ማለት ነው። ሌላ የምላችሁ ነገር ሁለተኛው ስራ ቦታ የምትገኙ በስራ ቦታችሁ ስራችሁን አክብራችሁ ተስማምታችሁ ጊዜ እስከሚያልፍ ድረስ ደግሞ ብዙ አይነትም ችግር ሊያጋጥማችሁ ይችላል። ያንን ችግር አልፋችሁ አላማችሁን እንድታሳኩ የተወሰነ ጊዜ አንገታችሁን ብትደፉ፣ ኢጃዛ ቦታ ባትወጡ፣ መዝናናት ባያምራችሁ። ለምን የወጣ ነው ለመዝናናት አይደለም፣ ለመስራት ለመለወጥ ነው። ግን ድንገት እንደዚህ መዝናናት አምሮን እንደገና ደግሞ በቃ ስራ ስልችት ብሎን ስንወጣ በሰው ሀገር ደግሞ ሙሉ confidence ኖሮን ወጣ ማለት የለብንም። ምክንያቱም ኢቃማ ካለን okay፣ ሙሉ confidence አለን እንወጣለን እንበል። ግን ኢቃማ እስከሌለን ድረስ በቃ confidence ኣችን ከራሳችን ላይ አስወግደን የሀገሩን ሕግ በማሰብ ባለንበት ቦታ ተሰትረን እንስራ እላለሁኝ። አንዳንድ ሰዎች ደግሞ ሙዚቃችሁን በጣም ከፍ የምታደርጉ፣ ፎቅ ላይ የተከፈተ ሙዚቃ መንገድ ዳር ድረስ የሚሰማ ኢጃዛ ቤቶች አላችሁ እና ጥንቃቄ አድርጉ ነው የምላችሁ ውዶቼ። ራሳችሁን ጠብቁ። ከምንም በላይ ራስ መጠበቅ አስፈላጊ ነገር ነው። ምክንያቱም በአሁኑ ሰዓት በምሽትም እንዳትወጡ። ምክንያቱም በአሁኑ ሰዓት እኛ አሁን ሰው ሀገር ስንኖር በተለይ እኛ ሀበሻዎች በተለይ ዱባይ ውስጥ ሙሉ እምነት እንዳይኖራችሁ። በፊት ዱባይ ላይ ምንም ችግር የለም፣ ዱባይ ላይ ምንም አይነት መጥፎ ነገር የለም እያላችሁ፣ ዱባይ ላይ በነገራችን ላይ መጥፎ ነገር የለም፣ ግን ኢቃማ ሳይኖርሽ ሲቀር ወይም ኢቃማ ሳይኖርሽ ሲቀር መጥፎ ነገር አለ። አሁን ባለፈው በተለይ አለኤን ላይ ብዙ ሰው ተይዟል። ቤትም ሰብረው ያወጧቸው ልጆች አሉ። እንዲሁም ደግሞ ሀዲቃ ላይ እንደዚህ ግር ሲሉም የተያዙ ልጆች አሉ። ሌላ ደግሞ አምሽታችሁ የምትገቡም ልጆች ጥንቃቄ አድርጉ። ውጭ ወጥታችሁ እንዳታመሹ። በቃ ከ10 ሰዓት ከ9 ሰዓት እንዳታሳልፉ የትም ወጥታችሁ። ምክንያቱም አላማ አላችሁ እናንተ ከሀገራችሁ ስትወጡ ምናልባት አላማዬን አሳክቼ አገሬ ብገባ ነው አይደል እንዴ? አላማችሁ ሳታሳኩ ወደ ሀገር እንድትገቡ የሚያደርጋችሁን ነገር አታድርጉ። ጥንቃቄ አድርጉ። ሰተር በሉ፣ ሰበር በሉ። ዛሬ አላማችሁ ሳይሳካ ወደ ኢትዮጵያ ብትገቡ ነገ ምንድን ነው የሚፈጠረው? ተመልሳችሁ ወደ ሌላ ሀገር ለመሄድ ነው አይደል? ስደት እድሜያችሁ በስደት ስደት ለስደት ስደት ለስደት በመሻገር እድሜያችሁን ማባከን የለባችሁም። በቃ አላማ ያላችሁ ሰዎች እዚሁ አላማችሁን አሳክታችሁ ቀጥታ ወደ ኢትዮጵያ ብትገቡ ችግር የለውም። ኢትዮጵያ ላይ ተብቃቅታችሁ መኖር ትጀምራላችሁ ማለት ነው። እና ውዶቼ ይሄን ነው የምመክራችሁ፣ አደራ ነው የምላችሁ፣ እውነቴን ነው የምላችሁ። በቃ ጥንቃቄ አድርጉ፣ ስትሰሩም ጥንቃቄ አድርጉ። በአሁኑ ሰዓት በጣም መጥፎ ነገር እየተሰማ ነው። በጣም መጥፎ ነገር እየተሳተ ነው። ሀበሻውያን ተገድለው ራሳቸውን አጠፉ፣ ራሳቸው ከፎቅ ላይ ወደቁ፣ ራሳቸው ተገደሉ እየተባለ ነው። በተለይ መንገድ ስትሄዱ ተጠንቀቁ። ሀበሻዎች መንገድ ሲሄዱ ጥንቃቄ አያደርጉም። እባካችሁ መንገድ ስትሄዱ ዱባይ ላይ ችግር የለም ነው የምትሉት። መንገድ ስትሄጂ መኪና ቢገጭሽ አንደኛ ኢቃማ የለሽም፣ ቆሻሻ ነው የምትጣዩ። ምንም አማራጭ የለም። ምክንያቱም አንቺነትሽ የሚገልጽ አድራሻሽን የሚያሳይ መረጃ የለሽም። እና ጥንቃቄ ብታደርጉ ላለሁኝ። በአሁኑ ሰዓት እጅግ በጣም ብዙ ነገር እየተሰማ ነው፣ በተለይ በዱባይ ውስጥ ማለት ነው። ስለዚህ 100% በ confidence አይ ምንም ችግር የለውም ማለቱ ጥሩ አይደለም። በተለይ ኢቃማ የሌላችሁ ሰዎች ነው እኔ ምክሬ ማለት ነው። ኢቃማ ላላችሁ ችግር የለውም፣ ብትታሰሩ ምንም ብትሉ ሀገር ነው የምትገቡት። ግን ኢቃማ የሌለን ሰዎች ፖሊስ ነን ብለው ማንም ተራ ሰው መያዝ ይችላል። ፖሊስ ነን ብለው ይዟቸዋል። ምንም አታደርጉም። በአንድ ሰው በጉልበት ቢታገላችሁ ያላችሁ አማራጭ መሄድ ነው። ምንም ማድረግ አትችሉም። ስለዚህ ባካችሁ ጥንቃቄ አድርጉ። በተለይ ዱባይ ላይ 100% እምነት እያደረጋችሁ ነው። በዱባይ እየተማመናችሁ ያላችሁ ልጆች ጥንቃቄ አድርጉ። ምክንያቱም የሰው ሀገር የሰው ነው። ምንም እምነትም አደረግሽ አላመንሽም አመንሽም ያው ነው። አንድ ቀን ትተማመኝበታለች፣ በሁለተኛው ቀን የሆነ ነገር ሲከሰት እምነትሽን ታነሻለሽ። እኛ ሀበሾች መቼም ቢሆን የሆነ መጥፎ ነገር ሳይደርስብን ከነገራቶች ጥንቃቄ ለማድረግ ጥረት አናደርግም። ግን እየሰማነው ባለን ነገር ጥንቃቄ ማድረግ ይሻላል፣ ይበልጣል እላለሁ። እውነቴ ነው የምላችሁ። ይሄ ነው የሚበጀው። ይሄ ነው የማካፍላችሁ እና ጥንቃቄ አድርጉ እባካችሁ፣ እባካችሁ እህቶቼ። ስንት ሰው ነው መንገድ ሲሄድ ተገጨች፣ ሞተች። ላኪን ግን ኢቃማ የላትም፣ ፍሪጅ ውስጥ ነው የሚገባው ሬሳዋ። እናት አባት እየጠበቁ ነው ሀገር ውስጥ እና ትልቅ ፈተና ውስጥ ነን። የኛ የሀበሾች ደም በተለይ ርካሽ ነው ሰው ሀገር ላይ ታውቃላችሁ። በኤምባሲ ብዙ ጊዜ በኤምባሲ እናማራለን። እሺ ኤምባሲዎቻችን ምንም ማድረግ አይችሉም። ገባችሁ? እውነቴን ነው የምላችሁ።